ወደዚህ ገላግዬ እስክመጣ ድረስ እሱ ከምኔው ካምብ ደርሶ ያ መንጫ እንዳወጣ እኔ አላውቅም። እሷን ውጭ ላይ ገሎ ትልቋን እዚህ ወቅቶ እያሯራጠ ሊገል እንደገና ቤት ውስጥ ዘላ ስትገባ ቀና ስል ሰው ነው ሜንጫ ይዟል። በር ዘግቼ በሩን በመንጫ ሲበጣጥስ በጣሱም ገብቶ መግደል ስለማይቀር ልጄን ከመጋረጃ ጀርባ ወረወርኳትኝ። ለካስ ወቅቷታል። እንደወጋት እኔ አላወቅኩም። ከዛ በሩን እንደገና ከፍቼ ስወጣ አመለጠኝ። ከበሩ ውጭ ወጥቼ በሩ ስር ላይ ያገኘሁት ህፃኗን የ3 ዓመት ሬሳ አገኘሁት። ሬሳ ነው ከመሬት ያነሳሁት። ራቁቴን ነኝ። የሆነች እህቴ ደግሞ አንድ ጎረቤት ሆነች፣ ቶሎ ልበስ ልብስ አንጣ ልጅቷን አለች። ሰጧት። ልብስ ለብሼ ስወጣ ልጄ የለች፣ ሞታለች። ትልቋን በነፍስ የለችም። እዚህም እንደውም እንትን ተብላ በዚህ ነው የቀደዳት። ሳምባዋን ነክቷል። ሜንጫው ሜንጫ ታውቃለህ፣ እንደዚህ እንደ ማጭድ የተጠመዘዘ ነገር ነው። በዛ ነው ጎትቶ ስቦ ያወጣው። በምን ማን እንደላከብኝ አላውቅም። ልጆቼን በበዓል ለአበባዮሽ የወጡ ልጆችን ነጠቀኝ። የሆነ የ10 ብር የ20 ብር ልብስ ለቃቅሜ ገዝቼ ነው አልብሼ ያሳደግኩት። ስለዚህ ደማቸው እንደ ማንኛውም ዝም ብሎ ተለባብሶ የሚቀር ጉዳይ አይደለም። ወይ ራሴን እሰቅላለሁ አጠፋለሁ እንጂ ፍትህ ከኢትዮጵያ ከአገር ከዚህ ይሄ ሚዲያም የሚከታተል ይሁን መላ ዓለም ላይ የሚሰራጭ ሚዲያ ከሆነ ፍትህ የምፈልገው ከህብረተሰቡ ከህዝብ ነው የምፈልገው።
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና እንድትሆኑ ዘወትራዊ ምኞታችን ነው። ዛሬ በአንድ ጉዳይ ዘዋይ አውራ ጎዳና የሚባል አካባቢ ተገኝተናል። ከሰሞኑ እንደሰማችሁት አዲስ አበባ ቦሌ አራብሳ የጋራ መኖሪያ አካባቢዎች ላይ አንዲት የቤት ሰራተኛ የ2 ወር ደሞዝ አልተሰጠኝም በሚል ደስ በማይል መንፈስ ተነሳስታ ምንም የማያውቁ ምስኪን ህጻናት ልጆች ላይ ሲነገር ደስ የማይል ሲሰማም ደስ የማይል ነገር ፈጽማ በጣም ብዙዎቻችን ልባችን ተሰብሮ ያንን ሀዘን ሰምተን እስካሁን ልባችን ከስብራቱ አላገገመም አልዳንም ነበረ። ታዲያ ይህ በእንዲህ እንዳለ አዲስ ዓመትን በተስፋ በፍቅር ደስ በሚሉ ነገሮች ተቀብለን እያለ ደግሞ ከዚህ ከዘዋይ አካባቢ ደግሞ ሌላ ልብ የሚሰብር ደግሞ ሌላ ደስ የማይል ነገር ሰማን። የሰማነው ነገር እውነት ነው ወይ? ምንድን ነው የተከሰተው ብለን ልንጠይቅ እንዳልናቸው ዘዋይ አውራ ጎዳና የሚባል አካባቢ ተገኝተናል። ከዛሬ እንግዳችን ከሆነውና ተከሰተ የተባለው ነገር የተፈጸመበት ቤት ተገኝተን ያለውን ነገር ልንጠይቅ እዚህ ተገኝተናል። የሰማነው ነገር በጣም ደስ አይልም፣ ልብ ይሰብራል። እንዲህ ያሉ ታሪኮች መቼ እንደሚቆሙ አናውቅም። በአዋቂዎች ጸብ፣ በአዋቂዎች ቂም ህጻናት ለምን ለዚህ እንደሚዳረጉ እየገባን አይደለም። የሆነ ሆኖ ግን ይህንን መሰናዶ ስንሰራ ይህንን ታሪክ ወደ እናንተ ስናቀርብ እንደዚህ ያለ ታሪክ መልሶ እንዳይከሰት እንደዚህ ያለ ነገር የትም መቼም በማንኛውም ሰዓት እንዲደገም ስለማንፈልግ የዚች ሀገር ተረካቢ የሆኑ ምንም የማያውቁ ህጻናት በአዋቂዎች ጸብ፣ በአዋቂዎች አለመግባባት ህይወታቸው ላይ ያልፍ አይገባም። የእውነትም ደግሞ ጸባቸው አለመግባባታቸው ለዚህ የሚያደርስ ነው ወይ? ከዛስ በፊት በንግግር መፈታት አይችልም ወይ? አዋቂ ሽማግሌ ሞልቶ በተረፈበት ሀገር ለምን እዚህ ደረጃ ይዳረሳሉ የሚል መጠይቅ ያለው ሀሳብ ልናነሳ ስለወደድን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እዚህ ቤት እዚህ ከተማ ተከሰተ የተባለው ነገር ምንድን ነው? ዝዋይን ብዙዎቻችን የምናውቃት የፍቅር ከተማ በመሆኗ ነው። እንዲህ ያለው ነገር እዚህ ቦታ ተሰምቶ ታይቶ እንደማይታወቅ ነው የምንሰማው። እኛም የምናውቀው ይህንን ነው። የሆነ ሆኖ ግን የተከሰተው ነገር ምንድን ነው የሚለውን ከስር ከመሰረቱ ልንጫወት ነው እዚህ የመጣ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራሙን አዘጋጅቶ በማቅረብ እኔ ኤልያስ ደግነት አብሬያችኋለሁ። የካሜራ ባለሙያ መቅደላዊት አብራናለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ ከልብ አድርገን ነው የምናመሰግነው። በፕሮግራሞቻችን ላይ የሚኖራችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ልታሰፍሩልን ትችላላችሁ። ዛሬ ደግሞ የህፃናቱን ቤተሰቦች ደግሞ ደውለንም አይዟችሁ ማለት እግዚአብሔር ያጽናችሁ ማለት እንፈልጋለን የምትሉ ካላችሁም ደግሞ የእነሱን ሙሉ አድራሻ እናስቀምጥላችኋለን። እነሱንም ደውላችሁ ልታገኟቸው ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። እንዴት ነህ?
ይመስገን።
መልካም። ያው ያላችሁት ሀዘን ላይ ነው። በሀዘን መሀል ለቃለ መጠይቃችን ፈቃደኛ ስለሆናችሁ እናንተ ቤት የደረሰውን የእናንተ ልጆች ላይ የደረሰው ታሪክ ሌላ ሰው ላይ እንዳይከሰት ፈቃደኛ ሆናችሁ በሀዘን መሀል ከኛ ጋር ቆይታ ልታደርጉ ስለፈቀዳችሁ ከልብ አድርገን ነው የምናመሰግነው። ወደ ጨዋታችን ከመሄዳችን በፊት የእውነት ከልብ እግዚአብሔር እንዲያጽናናችሁ፣ እንዲያጸናችሁ፣ በቤታችሁ የገባውን ሀዘን በቃ እንዲልና የሀዘን መጨረሻ እንዲያደርግላችሁ እንመኛለን።
አሜን።
እስኪ እንተዋወቅ ወዳጄ ከአንተ ጋር።
ሙሉ ስሜ ደረጀ ዘላለም።
ምንድን ነው እስቲ የሆነው ነገር? ያው እኛ ይሄንን ጉዳይ በማህበራዊ ሚዲያ ሰማን መጀመሪያ፣ ከዛ ደግሞ ያው እዚህ ዘዋይ ውስጥ ያሉ የስራ ባልደረቦቻችን ተመሳሳይ ሙያ ላይ ያለን ሰዎች ስላለን ያው እነሱን ጠየቅን። በእነሱ አማካኝነት ነው ልናገኛቸው የቻልነው። እንግዲህ የቀበሌውም መስተዳድሮች እነሱም ፈቃደኛ ሆነው ነው ከእናንተ ጋር ቆይታ እያደረግን ያለ ነው። እና እስኪ የሆነው ነገር ምንድን ነው እንደው ከሞላ ጎደል ብንሰማው ብለን ነው።
የሆነው ምን አለ፣ ጓደኞቼ ናቸው ሁለቱ የተጣሉት። በሆነ በማይሆን ነገር ተጣልተው ድብድብ ላይ ነበሩ። ጣልቃ ገባን፣ አገላገልን። ብቻዬን አይደለሁም፣ አራት ነን አምስት ሰዎች ነን ያገላገልናቸው። ከዛ እኔን ከዳኸኝ አለኝ። የመታው የተጣላው ሌላ ነው። እንደዚህ ትውውቅ አለን፣ ያው በተለያየ መንገድ ለልጆቼ ምናምን እንጠቃቀማለን።
ጓደኛሞች ናቸው።
ጓደኛሞች ነን። ሲደባደብ አገላገልን። ያኛው በጉልበት ስለሚበልጠው ይመታዋል ቢለን ያው እኔም እሱን ያዝኩኝ፣ እሱም ጓደኛዬም አለ፣ ሁላችንም ገላገል ነው። ገላግለን በቃ ከዳኸኝ አለኝ። ለምን? ምክንያቱም ለሱ ተደርቤ መጣላት እንደነበረብኝ ነው እሱ ያሰበው
እንጂ ማገላገልህን
ማገላገሌን ትርጉም አልከትተውም። እሱ ግን በጣም እኔ ስለሚቀርበኝ በችግሩም ምደርስለት እኔ ነኝ በቅድሚያ ሁልጊዜ። የተጣላው ሰውዬ ግን ከዛ ከሱ በፊት ደግሞ ጓደኛዬ ነው። ያን ሚስጥሩን አያውቅም። ሁለቱንም አውቃለሁ፣ ግን ከዚህኛው ጋር መተዋወቄን ከሱ በፊት ከዚህ ነው የምተዋወቀው ከዚህኛው ጋር። እና ለምን ለኔ አልተደረብክም ነው፣ ለምን ለኔ አላገዝክም? ምክንያቱም ይሄ ደግሞ እኔ ነኝ ሁልጊዜ ከጎኑ ያለሁት ከዚህ ከገዳዩ ጋር፣ ለምን ለኔ አልወገንክም ነው። ከዳኸኝ አለኝ። ምንድነው እኔ ትርጉም ምንም አልከተትኩትኝም። ከዳኸኝ እንዳለኝ ቀጥታ ነው ወደ ቤት ነው የመጣሁት። ሁላችንም ተበታተንን። ዞሮ በዚህ በኩል እዚህ ጋር ካምፕ አላቸው። ከካምፕ እንትኑን ሜንጫ ይዞ ሲመጣ ልጆቼ ደግሞ አበባዮሽ ለማለት ሁለቱም ውጭ ላይ ነበሩ። አይቻቸዋለሁ ስገባ።
የዛኑ ቀን ነው እንዴ?
የዛኑ ቀን ነው። የዛኑ መስከረም 1 ጠዋት 3 ሰዓት። ጸቡም የዛኑ ሰዓት ነው። 2 ሰዓት አካባቢ ነው እንደዚህ ነው ጸቡ። በቃ የአንድ ሰዓት ከዛ ወደዚህ ገላግዬ እስክመጣ ድረስ እሱ ከምኔው ካምፕ ደርሶ ያ መንጫ እንዳወጣ እኔ አላውቅም። የ2 ደቂቃ በቃ እዚህ እነሱን አይቼ እንደገባሁኝ ነው ሱሪ ቀይራለሁ ብዬ ሱሪ አውልቄ ራቁቴን ትንሿን ውጭ ላይ ገሎ ትልቋን እዚህ ወቅቶ እያሯራጠ ሊገል እንደገና ቤት ውስጥ ዘላ ስትገባ ቀና ስል ሰው ነው ሜንጫ ይዟል ሊጨርሳት እሷን ትልቋንም።
ትልቋንም።
ከዛ በሩ ዘጋሁኝ። ምንም አማራጭ የለኝም። ራቁቴን ለመውጣትም አፈርኩኝ። በር ዘግቼ በሩን በመንጫ ሲበጣጥስ በጣሱም ገብቶ መግደል ስለማይቀር ልጄን ከመጋረጃ ጀርባ ወረወርኳትኝ። ለካስ ወቅቷታል። እንደወጋት እኔ አላወቅኩም። ነፍስ ይዟት ነው የመጣችው። እዚህ ላይ ወቅቷት። ከዛ በሩን እንደገና ከፍቼ ስወጣ አመለጠኝ። ከበሩ ውጭ ወጥቼ በሩ ስር ላይ ያገኘሁት ህፃኗን የ3 ዓመት ሬሳ አገኘሁት። ደሟ እንዲህ እየተንተጎተጎ እየተፍለቀለቀ እንደዚህ ደሟ። እሱን አላባረርም። ልጄን እንደ እንቅፋት በቃ ከመሬት ላይ አንስቼ ቀጥ ብዬ ነው የቀረሁት ደንግጬ። ትልቋንም ዞር ብዬ ተከትለኝ ስትወጣ እሷም ይሄ የለም። ሰው በሌለበት አካባቢ ላይ ህፃናቶች በሚጫወቱበት ሰዓት ትልልቅ ሰዎች እንኳን አንድ ሰው አልነበረም በሰዓቱ፣ ማንም የለም፣ ብቻዬን እና አንድ የዚህ ቤት ልጅ ነበረች። እሷንም ገፍትሯት ነው የገባው። ሴቶች ናቸው ያሉት። በቃ ብቻዬን ነኝ ያሉት። ሬሳ ነው ከመሬት ያነሳሁት። ራቁቴን ነኝ። የሆነች እህቴ ደግሞ አንድ ጎረቤት ሆነች፣ ቶሎ ልበስ ልብስ አንጣ ልጅቷን አለችኝ። ሰጧት። ልብስ ለብሼ ስወጣ ልጄ የለችም፣ ሞታለች። ሆስፒታል ሲሄድ የለችም። ትልቋን በነፍስ የለችም። እዚህም እንደውም እንትን ተብላ በዚህ ነው የቀደዳት፣ ሳምባዋን ነክቷል። ሜንጫው ሜንጫ ታውቃለህ፣ እንደዚህ እንደ ማጭድ የተጠመዘዘ ነገር ነው። በዛ ነው ጎትቶ ስቦ ያወጣው። እሱንም እሷም ከመሞቷ ከእሷ ጋር አንድ ላይ ነበር የሚቀበሩት አንድ ጉድጓድ ላይ። አንድ ወንድሜ ተረጨ የሚባል፣ ተረጨ ጌታቸው የሚባል እዚሁ ሰፈሬ ላይ፣ እሱም እናቱን ለመጠየቅ መጥቶ አጋጣሚ በአይኑ ስላየ ደንግጦ በዓሉን ለማክበር እናቱን እንኳን አደረሰሽ ለማለት መጥቶ ልጄን አፈፋ አድርጎ በመኪና ጭኖ ሆስፒታል አደረሰ። ሆስፒታልም እኛ አንችልም አሉት። Refer ጻፉልኝ አለ። በራሱ ሕክምና ልጄን ነፍሷን ታደገ። ይኸው አሁንም እነሱ እጅ ላይ ነች ልጄ ያለችው። ከዛም ይዟ መጥቶ እነሱ ባይኖሩ እሷም የዛኑ ቀን ሟች ነች። እኔ እንደምታየው ያው እኔ በጫማ ስራ ነው የምተዳደረው። የተለየ ትልቅ ገቢ የለኝም። ጫማ ነው። ማንም የዝዋይ ህዝብ ያውቃል። ሁሉም ከትንሽ እስከ ትልቁ ያውቀኛል። ሌላ የተለየም ነገር ኖሮኝ ቀንቶብኝ ነው ወይም ሌላ ጠላት ቂመኛዬ ነው ብዬ እንዳልል ምንም የሌለኝ ከሱ በታችም አይነት ነገር ምኖር ሰው ነኝ። በምን ማን እንደላከብኝ አላውቅም። ልጆቼን በበዓል ለአበባዮሽ የወጡ ልጆችን ነጠቀኝ። አንዷ ያው እግዚአብሔር ይስጠው ወንድሜ ያዳነልኝ ተረጨ። ከእግዚአብሔር በታች እሱ ያው አሁንም እነሱ እጅ ላይ ናቸው። አሁንም እየመገቡልኝ አስተኝተው እንዳይንጫጩ ቤት የለኝም፣ ተከራይቼ ነው የምኖረው። ያው እንደምታውቀው ነው። ለእሷ እንደውም የሚሆን ልብስ ራሱ የረባ ማለብሳት እንኳን ልብስ የለም። ብርድ እንዳይመታት ስፌት ስላለ እነሱ ናቸው አሁን እዛ እነሱ ጋር ነች ያለችው፣ እነሱ ቤተሰብ ጋር ነች። እና ምን እንደላከብኝ እኔ እንጃ። ያው እግዚአብሔር እንግዲህ ያው ሁለቱንም በአንድ ጉድጓድ ቀብሬ ነበር። እድሜ ለዝዋይ ህዝብ። ያው እኔ ምንም ሬሳም ብትሆን ብትሞትም ልጄ ያው ህዝቡ ከኔ አልተለየም እስካሁን ድረስ ከአንድ ጀምሮ አሁን ዛሬ ቀን 4 ነው። ከዛን ቀን ጀምሮ በዓላቸውን አንድ ሰው በዓሉን በደስታ ያከበረ ሰው የለም። ሁሉም እያለቀሰ ሁሉም በሀዘን ነው። በቃ ሀዘኔን ተካፍሎኝ እስካሁን እያለቀሰ ያለ ህዝብ ነው። ሁሉም አንድ ህፃን ትልቅ ሳይባል አንድ በ2015 ተደስቶ የዋለ የዝዋይ ህዝብ አይደለም እኔ እንጃ የኢትዮጵያ ህዝብ ያለ አይመስለኝም። የዝዋይ ህዝብ ከኔ ጋር ቀብር ቦታ ሲንገላታ በ15 ነው ልጄን የቀበርኳት። 10 ሰዓት 3 ሰዓት ሞተች፣ 10 ሰዓት ቀበርኳት። 10 ተኩል ነው 10 ሰዓት ቀበርኳት።
የዛኑ ቀን
የዛኑ ቀን ቀበርኩ። እግዚአብሔር ይችን ግን አተረፈልኝ። ያው አንዱ ወዳጆቼ እንግዲህ ያዘነ ውስጡ ያውም ስራውን ፈቶ ስንት ስንት ነገር እንቅልፉን አጥቶ ትናንት ነው ያረፉት። መጥተው ከእሷ ጋር ከልጄ ጋር ሲንገላቱ ከቀረችዋ ልጅ ጋር ሲንገላቱ ትናንት በቃ ደክሞናል ብሎ ያረፉት ትናንት ነው። ለ3 ቀን በሙሉ እንቅልፍ አጥተው ከልጄ ጋር ሲንከራተቱ እነሱ ምስጋና ይድረሳቸው። እነሱን አመስግኑልኝ። ደረጀ ጫካ፣ ግርማ፣ እነዚህ ሁሉ ሰዎች ተባብረውኛል። እግዚአብሔር ይስጣቸው። የተረጨ እናት አሁን እዚህ አሉ። እግዚአብሔር ይስጣቸው። እነሱን አመስግኑልኝ። አንዷን ነፍሷን አታድገው ይኸው አሁን በእነሱ ስር ናት። እነሱ እየተንከባከቡ እነሱ ጋር ነች ያለችው። ሌላ ምንም የምለው የለም።
ስንት ዓመቷ ነው ትንሿ?
እግዚአብሔር ትንሿ የ3 ዓመት ልጅ ነች። ትልቋ 5 ዓመቷ ነው። አሁን በህይወት ያለችው የተረፈችው ሕክምና ላይ ያለችው የ5 ዓመት ልጅ ነች። 5 ዓመቷ። የ3 ዓመቷ ጸጥ ነው ያለችው። እዚህ ነው የበተናት። ማጅራቷን ነው በዚህ በኩል ነው ያረዳት። በዚህ እንደ በግ ነው የዓመት በዓል በግ ነው ያደርጋል ልጅ ወይ አልበላት የምትቀበር በግ ነው ያደርጋል ልጄ መስዋዕት ነው የሆነችው።
ምን ያህል ጊዜ ነበር እንዴ ወዳጅነታችሁ?
ምንም ቢያንስ በቃ የአመት ያህል ምናምን ነው። ብዙም ግንኙነት እኮ የለንም። ተቸግሬያለሁ ይላል። እኔም ለልጆቼ ከማቀርብላቸው እንትን ላይ የሆነ 20 ብር 30 ብር ልጄ ቆቆር መግዣ ስጠኝ። እኔም ብቻ አይደለም ሙሉ እዚህ መናኸሪያ አካባቢ ሁሉንም ስለሚጠይቅ ልጁን ይዞብኝ ይመጣል። ያሳዝናል። ልጅ ስላለ አችልም። ለልጄ የማቀርብለትን ምርት ያው ያን ዳቦ አታጣም ከኪስ ላይ ትሰጣለህ። ግድ ነው ህይወት ለማትረፍ ግድ ስለሆነ ሰጠዋለሁ። ግን ይሄን ከበስተጀርባ ይሄን ማሰቡን ይሄን ነገር አላውቅም። ምንም የማውቀው ነገር የለም። ሌላ የግል ጥላቻ የለን። ይሄ እንካ ሰላምታ ዱላ እንዲህ ከዛ በፊት ጸብ የለን ምንም በሰላም ነው በቃ ሰላም እንዴት ነህ እንዴት ነህ በቃ ተቻችለን እየኖርን ያለን ሰዎች ነን።
እንጂ ጸቡ ካንተ ጋር ቀጥታ አልነበረም።
ከእኔ ጋር ምንም ነገር ይኸው ሰዎች አሉ፣ አምስት ናቸው አራት ሰዎች ከሚሞት ልጁ ያኛው ጉልበት ስላለው ይገለዋል ብዬ አገላገልኩ። ግን ሁልጊዜ የሆነ ነገር በችግሩ ሰዓት እኔን ቀድሞ ስለሚያገኝ ለምን ለኔ አልወገንክም? ለምን ስለማቀው ለምን ለኔ አልረዳህም? ያኛው ደግሞ ከኔ ጋር አብሮ አደግ ነው። መቺው የዝዋይ ልጅ ነው፣ ደመላሽ የሚባል ልጅ ነው። ገብቶሃል? እሱ ነው ሊገል ሊመታ ሲል መንጭቅን ከእንትኑ ላይ አወጣን። ሂድ ብለን ገፈተርን።
ጥርሴን ሰብሮኛል፣ ከአንተ ራስ አልፋታም አለኝ። መስካሪም ሊያደርገኝ በቃ እኔ እንደፈለክ በዓል ነው፣ መክሰስ ከፈለክ ክሰስ፣ እንደፈለግኩን ብዬው ትቼ መጣሁኝ። ቀድሞ የመጡ ልጆቼን ለምን አቅሙ አልቻለም ይሁን ከዛኛው ጋር ግራ ገብቶኛል። የምቀርበው እኔ ስለነበርኩ እኔ ነው አጥቅቶ ሄደ።
እነሱ አበባዮሽ ሊጨፍሩ ወጥተው
አበባዮሽ ሊጨፍሩ እዚህ በር ላይ ድክ ድክ እያሉ ርቀትም እኮ አልሄድም ወይም ሌላ ቦታ እኮ ያው እዚህ በር ላይ ያው ከዚህ ያው ከአጥሩ ጀርባ እዚህ ጋር በሩ ላይ እንደው ሌላ ቦታ ከዛ አሯሩጦም እኮ አላመጣቸው። ልጄን እዚህ ሲገል ሮጣ የገባችው ከዚህ ከበር ላይ ትልቋ ነች፣ ራሷን ህይወቷን ለማትረፍ እንጂ ሌላ ርቀው ሄደው ሌላ አካባቢ ላይ ሆኖ አይደለም። ነጠቀኝ በበዓል ቀን መከራዬን አይቼ ስንት ለነሱ ያልሆንኩት ነገር የለም። ያው እንደ ማንኛውም አባት ተቸግሬ ነው ያሳደግኳቸው። ማለት ምንም ማድረግ አልችልም።
በሊስትሮ ስራ ነው የምትተዳደረው?
አዎ።
የቤት ክራይ በቤት ክራይ ነው ያለኸው?
በቤት ክራይ ነው። ድሮም በቤት ክራይ ነኝ ያለሁት። ያው በቤት ክራይ ነኝ አሁን።
አይዟችሁ፣ እግዚአብሔር ያበርታችሁ። እንዳልከው ምናልባት ቀጥታ ካንተም ጋር ጸብ የለም። ቢኖርም ራሱ በአዋቂዎች ጸብ ህፃናት መጎዳት አልነበረባቸውም። ቢኖር እንኳን ጸቡ ራሱ ቀጥታ ካንተ ጋር እንኳን ቢሆን ከሚችለው ሰው ጋር ነው።
እኔኑ በቀል ከሚችለው ሰው ጋር መፋለም ቢያንስ እኔን እኮ ሊያጠቃ ቢመጣ እኔ ቢያንስ ወይ ሙሉ ለሙሉ ይገለኛልም ወይም ደግሞ ቢገለኝም ቢያንስ ራሴን ተከላክዬ ከአቅሜ በላይ ቢሆን ይገለኛል። ነፍስም ስለማቅ መሸሽም ካለብኝ እሸሻለሁ። እነዚህ እኮ ልጁን ሰውየውን ዳቦ ጥየቃ እዚህ ለልጄ ብሎ ስለሚመጣ ስለሚያውቁት ሮጠው ዳይ በቃ የሚያውቁትን ሰው ለማቀፍ ሲሄድ እሱ በሌላ በቆንጨራ ነው የጠበቃቸው፣ በመንጫ።
ሊያቅፉት ሲሄዱ
ሊያቅፉት ሲሄዱ በር ላይ ትንሿ ስትሄድ እንደዚህ ነው አሉ። እኔ አላየሁኝም ማለት መናገሩ በጣም ይሰቀጥጣል። እንደዚህ ትንሽ ነው ገፍተር አረጋትና ገልበጥ አድርጎ እንደዚህ ነው የቸከለባት በማጅራቷ። በጣም በጣም የሚዘገንን ነው፣ ለመናገር ያስጠላል። የምታውቀው ልጅ ነች፣ አውቀዋለሁ ብላ ነው የሄደችው። ሕፃን ነች። ይሄ ለዚህ እንግዲህ ለዚህ ህዝብ ምን አይነት አይምሮ እንዳለው እኔ አላውቅም። ይሄ ለሁሉ ቁስል የሆነ ለሁሉ አይምሮ በሽታ ነው። ለሁሉ ሰው በሽታ ነው የሚሆነው።
አይዞ እግዚአብሔር ያበርታችሁ። ግን እንደው ይሄንን ቪዲዮ እንዳልኩ የሚያይ ሰው ያው ከሳምንታት በፊት አዲስ አበባም እንደዚህ ደስ የማይል ነገር ተከስቶ ህዝቡ አዝኖ ልቡ ተሰብሯል። ግን አሁንም ይሄ ታሪክ ሌላው ሰው ላይ እንዳይደገም፣ ሁለተኛ እንዲህ አይነት ነገር እንዳይሆን እንደው ምንድን ነው ማለት የምትፈልገው? ህዝቡስ እንዲያቀልህ የምትፈልገው ነገር፣ የፍትህ አካላት ተገቢውን ፍትህ ከመስጠት አንጻር?
አዎ፣ እኔ የፍትህ አካላት ተገቢውን ፍትህ እንዲሰጥ ከባቱ መስተዳደር ጀምሮ የኔን ጉዳይ የልጆቼ ደም ተለባ እንዲህ ተሸፋፍኖ እንደሌላ ጉዳይ ሳይሆን ይሄ በአገር የኔ ልጆች ብቻ አይደሉም። እኔ ህዝብ በትንንሽ ስራዎች የሆነ 10 ብር 20 ብር ለቅሜ ነው ያሳደግኳቸው። እንደ ሰው ትልቅ ገቢ ኖሮ የሆነ ያማራቸውን ገዝቼ የሆነ የሚፈልጉትን ቡቲክ ሄጄ ሳይሆን አልብሼ ያሳደግኩት ሳልባሽ የሆነ የ10 ብር የ20 ብር ልብስ ለቃቅሜ ገዝቼ ነው አልብሼ ያሳደግኩት። ስለዚህ ደማቸው እንደ ማንኛውም ዝም ብሎ ተለባብሶ የሚቀር ጉዳይ አይደለም። ወይ ራሴን እሰቅላለሁ አጠፋለሁ እንጂ ፍትህ ከኢትዮጵያ ከአገር ከዚህ ይሄ ሚዲያም የሚከታተል ይሁን ፍትህ የምፈልገው ከህብረተሰቡ ከህዝብ ነው የምፈልገው። ይሄ ወደፊት እንዳይቀጥል ምንም በማያውቁ ምንም የነገ አበባ እንዴ አበባ እንኳን ከእንዲህ ስነቅለው እኮ ከቦታ ቦታ ደስ ብሎ እያሳዘነ ነው የምንነቅለው። በጣም እያሳዘነ ነው የምንነቅለው። እንኳን አይደለም ነፍስ ፍጡሩን ልጅን ምንም የሚያውቅ ከብስኩትና ከከረሜላ ውጭ አያውቁም ልጆቼ። ኬክ እንኳን ግዛ ስለ ኬክ እኔ ጠዋት እኮ ለልጄ ኬክ አምጣ ተብዬ ኬክ ገዝቼ ገብቼ ገዝቼ ማለት ያለማወቅም እኮ አይደለም፣ አይ ኑሮ ነው እዛ ቦታ ላይ ያላደረሰኝ ገብቶሃል። ተቆራጭ የሚባለውን ነው ይዤ የመጣሁት እኔ ኬክ ነው ያለች ልጅ አሉ። እኔ ግን ያመጣሁት ሌላ ነው። ሳንቲሙን ይዤ ያለው ሰዎች ሰጥተውኝ፣ ግን እኔ ኬኩን አለማወቅ ተቆራጭ ነው ይዤ የመጣሁት። ገብቶሃል። እንደዚህ ሆኜ አሳድጌ እንዲህ ከማንም ሽፍታዩን እብዲውን ጤነኛውን ልጆቼን እንደዚህ ንጥቅ ሲያደርገኝ በጣም ነው በጣም ልቤ በጣም አሁን እንደዚህ እንደምታይ ልጄ ለቅሶና ሀዘን አትፈልግም ስለተባልኩኝ ይቺም እንዳትሞትብኝ ችዬው አምቄ ይዤ ጸጥ ያልኩት እዚህ ጋር ነው የተኛችው። ለዛ ነው ዝም ያልኩት። ያ አባቢ ነው የምትለው በሰት ሀብታም ነው እንዳሉ እሷ አታውቅም፣ ነፍስ ስለማታውቅ ይኑረኝ አይኑረኝ አታውቅም።
አባቢ የት አለ ነው አጠገቤ እና ነው የምትለው። አሁንም የተረፈችው። ስለዚህ እሷ ልብ እንዳይነካብኝ ዝም ከማለት ውጪ ምን አመጣለሁ? ግን ህዝብ ይፋረድ። የኔን ጉዳይ እኔ አይደለሁም። እኔ ስለምንም አላውቅም። ከዚህ ተጣልቼም ሽምግልና ላይ ቁጭ ብዬ ታርቄም አላውቅም። ከሰው ጋር ጸብም ተጣልቼ አይቼ አላውቅም። እኔ ከሰዎች ጋር ተገጫጭቼ እስኪና ታረቅ ደረጀ ከከሌ ጋር ተጣልታል ብዬ ከዚህ በፊት ሽምግልና ተቀምጬ አላውቅም። ስለምንም ጉዳይ ስለማላቅ ህዝብ እንዳረገ ያርግ። የኔን የልጆቼን ደም እሱ ህዝብ ይወጣ። አሁንም ህዝብ ነው እስከ ዛሬ ከአንድ በዓልን ምንም ደስ እያለው የዚህ ሰፈር ሰው አይደለም የዚህ የላይ ሰፈር የምትሉ የኢትዮጵያ ህዝብ ደስ እያለው አልዋለም። አልቅሶ እያለቀሰ ነው። እዚህ ቤት ከኛ አልተፋ ይኸው ቁጭ ብለዋል እስካሁን እያለቀሱ። እነሱን አመሰግናለሁ። ወንድሜ ተረጨን አመሰግናለሁ። ተረጨ ጌታቸው፣ ራይት ካፌ ደረጀ ጫካን አመሰግናለሁ። ግርማን አመሰግናለሁ። ህይወታቸውን አትርፈዋል። የቀሩት ደግሞ ስማቸውን እከሌ እከሌ ማለለው ወንድሜ ሌሊሳ ልጄን ሬሳ አዝሎ እንደገና አድዬ ልጄን እንደዚህ ይዘው መኪና ደም አቅፈው ልጄን አትርፈው እዛ እንቅልፍ አጥተው ሶስት ነው እንደዚህ 3 ቀን እንቅልፍ አጥተው 24 ሰዓት ሲንገላቱ ሲሯራጡ ቆይተው ትናንት 10 ሰዓት ነው እንደዚህ አካባቢ ደክሟቸው መቀመጥ ሁሉ እስኪያቅታቸው ደክሟቸው በጊዜ ገብተው ያረፉት።
ትልቋ የት ነበር የተወሰደችው?
አዳማ ሆስፒታል ነው የተወሰደችው። ሪፈራል ነው የት ነው ያሉ?
ምንድን ነው አሁን
ጀነራል ነው ጀነራል ሆስፒታል ነው አሉ።
አዳማ ጀነራል ሆስፒታል።
አዎ እኔ አልሄድኩኝም፣ እነሱ ናቸው የሄዱት። እኔ መሄድማ አልቻልኩኝ።
አሁን በምን አይነት ሁኔታ ነው? ለምን ተመለሰች? ሕክምና በቂ ሕክምና አግኝታ ነው ወይንስ ደግሞ እናንተ የሕክምናዋን መሸፈን ሳትችሉ ቀርቶ ነው የተመለሰችው? ምንድን ነው?
ወንድማችሁ አሁን እሱ ያቅሙን የቻለውን ያህል አድርጓል። እንግዲህ እሱ አሳክሟታል። ከዚህ በኋላ ደግሞ አሁንም ያው አልጋ ላይ ነች ያለችው። ምናልባት ኢንፌክሽን ሊፈጥር ይችላል። እሱ ያቅሙን ሰርቶ ጨርሷል። በቃ ምናልባት ግን አሁን ላይ ምናልባት የሆነ ችግር ሊፈጠር አሁን ሰው ነች፣ ቁስል ነው፣ ኢንፌክሽን ከፈጠረባት ምናልባት መታከሚያ ገንዘብ ምንም አቅሙ የለኝም። እኔ መጀመሪያም አቅሙ ቢኖረኝ እሱም እንትን አይለኝም። አቅሙ ስለሌለኝ ስለሚያቀኝ ነው የረዳኝ። አሁን የእሷን ብቻ ደህንነት ማንኛውም ህብረተሰብ አስቸጋሪ ሁኔታ ላይ እንኳን ብትሆን ከኔ እንዳይለይ እንዲረዳኝ እፈልጋለሁ እንጂ ሌላ ምንም የምፈልገው ነገር የለም።
እሺ፣ በጣም ነው የምናመሰግነው ደሬ፣ ክብረት ይስጥልን። እንደው ምናልባት ቀረ የምትለው ነገር ካለ፣ ከሌለ ደግሞ እስቲ ባለቤት ካለች እሷንም ብናናግራት የእሷንም ደግሞ ስሜት ብናቅ ህዝቡ ቢያቅ።
አለች። እኔ ቀረ የምለው ነገር ሁሉም ለሁሉም ልጅ ማለት ልጅ ነው። እንግዲህ የልጅን እንትን የሚያውቅ ያውቃል። ልጅ ማለት ቀላል ነገር አይደለም። በልጅ የሚመጣ በላይሁን ሴጣን ይሄ ልጅን የሚገል መንፈስ ከልጅ ጋር የሚያያዝ እኔ ምን አይነት መንፈስ እንደሆነ አላውቅም። ህዝቡ ተከላክሎም ሆነ በሆነ መንገድ ይሄ ነገር እንዲገታ እንዲቆም ጭራሽ በጣም መንግስት እዚህ ላይ እርምጃ ከባድ እርምጃ እንዲወስድ እፈልጋለሁ። ላይደገም ድጋሚ ይሄን የኔን እጅ ከፍንጅ ተይዟል፣ የአዲስ አበባውም ተይዛለች ተብሏል መሰለኝ። ይሄንን ያየ በፍራቻ ውስጥ ተውጦ ዳግመኛ ይሄንን እንዳያደርጉ መማሪያ መሆን አለባቸው እነዚህ ሰዎች እንጂ ተለባብሰው በፍርድ ብቻ አይደለም፣ በእስር ብቻ አይደለም፣ በተለያየ ቅጣት እስር ብቻ አይደለም ቅጣት፣ የተለያዩ ነገሮች ልክ እኔን እንደቀጣኝ ልጄን ነፍሷን እንደነጠቀ ልክ የእሱንም ነፍስ እንዲያየ ራሱ ሰው እንዲህ ሲነጥቀው እያየ እንዲነጠቅ እኔ ፍላጎቴ ነው። ምክንያቱም ዱዳ ዶንቆሮ የምንም ሳያውቅ ምንም አታውቀውን ንጥቅ እንዳረጋት ነፍሷን ልክ እሱ ደግሞ እንደዚህ እንደዚህ እንደቆመ እያወቀ ነፍሱ ንጥቅ እንዲደረግ ነው የሚፈልገው። ፍትህ ማለት ይሄ ነው። እሱን ያየ ደግሞ ሌላው ህብረት ሌላው እንዳያደርግ ዳግም እንዳይመለሱበት እንዲሆንልኝ ፍላጎቴ ነው።
ምንድን ነው የሆነው? አሁን እሱ በምን አይነት ሁኔታ ነው ያለው? የዛን ቀን ወዲያው ቀጥታ ሄዶ እጁን ሰጠ ወይንስ?
እንደውም እጅ አልሰጥም ብሎ ሶስት ሰዎች በጣም ተጎድተዋል። አንዱ ጓደኛችን እጁ አሁን ይሄ ተሰብሮ ይሁን ወልቋል፣ አልያዝም ብሎ ሌላውን አንደኛው ይሄ በቀዶታል በሜንጫ፣ አንዱም እግሩ ተጎድቷል።
አልያዝም ብሎ ሙሉ ከተማውን ሲበጠብጥ ይኸው ሲሯራጥ ሲሮጥ ነው ያለው። ህብረተሰቡ ላይ በድንጋይ ያባራል፣ ሜንጫ በዚህ ይዞ አንተ ልትጠጋው ስትል በድንጋይ ይመታሃል፣ በኮብልስቶን በቃ አድክሞ ነው እንጂ የያዙት እሱ እጅ አልሰጠም። ፖሊስ እንኳን እኔ ልርዳህ ብሎ ይዘነዋል፣ ሰው ገለዋል ቢባል እጁን እንደዚህ ብሏቸው ነው የሄደው። የረዳኝ ማንም የለም። ሊያስተዛዝነኝም የመጣ ፖሊስም አላየሁም እስካሁን። ቀን 4 ነው። ከ1 ጀምሬ ከ3 ሰዓት ጀምሮ ቀኑ ሙሉ እኔ ከእንትን አምልጬ ራሴ መቆጣጠር አቅቶኝ ከሆስፒታል አምልጬ ወጥቼ መንገድ ላይ ሰው ነው የያዘኝ። መኪና ውስጥ ልገባ ማንም አባካና ያለኝ ሰው የለም።
እንዴት ተያዘ ታዲያ መጨረሻ?
ያዙኝ፣ ራሴን አላቅም። በቃ ልጄን ቀበርኩኝ፣ እንደምንም አረጋግተውኝ ቀበርኩ። ከቀበርኩ በኋላ ምንም ማድረግ ምንም ማምጣት አልችልም። ሰውየውን አላገኘውም። ሰውየውን ሰው እዛ አስገብቷል።
እንዴት ያዙት መጨረሻ? እሱ
መጨረሻ አድክመው በስንት ትግል ተያዘ። በስንት ደክሞ ሲደክም እንደፈለገ ተወረጫጨ። ሰው ይደክማል፣ በራሱ ሰዓት ይቆማል። ሰው ይደክማል።
ፍርድ ቤት ቀረበ?
ፍርድ ቤት መቅረቡንም እኔም አልሄድኩም እስካሁን። ይኸው እዚሁ ለቅሶ ላይ ሀዘኔ ላይ ነው ቁጭ ያልኩ ከዚህ ህዝብ ጋር የትም አልሄድኩኝም። እዚሁ ነኝ ያለሁት። አሁንም በመንግስት እጅ ነው ያሉኝ። እኔ አላየሁትም። ሄጄ እንዴት ነው ብዬም የጠየቅኩትም ጥያቄ የለም። ብቻ እንዳስገቡት እዛ እንዳለ ሰዎች ነግረውኛል። ይሄም መረጃ ነው ከሰው ነው የሰማሁት እንጂ አልሄድኩኝም፣ ምንም አልጠየቅኩኝም።
ዞሮ ዞሮ ያው በህግ ጥላ ስር ነው ያለው። የትም አይሄድም። ህግ ያለበት አስተዳደር ያለበት ከተማ ነው። እሱም ያው የሚገባውን የፍርድ ሂደት ያገኛል ብለን ተስፋ እናደርጋለን። እናንተን ግን ቅድም እንዳልነው እግዚአብሔር ያበርታችሁ። ይሄንን ቪዲዮ የሚያይ ሰው በሙሉ የሀዘናችሁ ተካፋይ ነው። የስልካችሁን እናስቀምጣለን። ሰዎች እንዲያግዟችሁ እንዲረዷችሁም ደግሞ አንዱ አካውንታችሁንም አስቀምጠን የቀረችዋን የምትታከምበት ሁኔታ እንዲመቻችም እኛም በዚሁ አጋጣሚ እንጠይቃለን። ደረጀ ግን እጅግ በጣም ከልብ አድርጌ ያመሰግናለሁ። ክብረት ይስጥልን። አንተንም አይዟችሁ፣ የሀዘን መጨረሻ ያድርግላችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።